ሰላም የእግዚአብሔር ቤተሰቦች፣ እንኳን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ። ይህ Rhapsody of Realities የተሰኘ በፓስተር ክሪስ ተዘጋጅቶ የሚቀርብ የዕለት ዕለት የመጽሐፍ ቅዱስ ማጥኛ ፕሮግራም ነው። እኔ እህት ሌንሳ ገንባው እባላለሁ።
Deaconess ሳራ ተክለማርያም ከ Christ Embassy ኢትዮጵያ።
የዛሬው መልእክት ርዕስ ሕይወት በመንፈስ ይላል። ሃሌሉያ። የመክፈቻ ጥቅሱ የተጻፈልን ሮሜ ምዕራፍ 8 ቁጥር 11 ላይ ነው። እርሱም እንደዚህ ይላል፣ ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል ይላል። ሃሌሉያ። መልእክቱ እንደዚህ ብሎ ይጀምራል። ያለ መንፈስ ቅዱስ ማንም የክርስትናን ሕይወት መኖር አይችልም፣ የሚቻል አይደለም። ከመንፈስ ቅዱስ ውጪ ክርስትና ሌላኛው የሞተ ሃይማኖት ነው። ሐዋርያቱ መንፈስ ቅዱስ ሊኖራቸው ይገባ ነበር። ኢየሱስ መንፈስ ቅዱስ ሊኖረው ይገባ ነበር። በመጀመሪያዋ ቤተ ክርስቲያን የነበሩ ሁሉ መንፈስ ቅዱስ ሊኖራቸው ይገባ ነበር። በዘመናችን ላለን ለእኛም እንደዛው ነው። መንፈስ ቅዱስ ሊኖረን ይገባል።
ሃሌሉያ። ስለዚህ በዚህ መልእክት ፓስተር ሊነግሩን የሞከሩት የክርስትና ሕይወትና መንፈስ ቅዱስ በፍጹም ሊነጣጠሉ እንደማይችሉ ነው። ለክርስትና ሕይወት ዋናው ነገር መንፈስ ቅዱስ ነው ማለት ነው። ስለዚህ መልእክታቸው ሲቀጥል አንዳንዶች መንፈስ ቅዱስ በእኛ ውስጥ ያለው በልሳን እንድንናገር ሊረዳን ብቻ ነው ብለው ያምናሉ። ይሄ ትክክል አይደለም ይላሉ ፓስተር። በእኛ ለእኛና በእኛ በኩል መንፈስ ቅዱስ ብዙ ያደርጋል። ለምሳሌ በመክፈቻ ጥቅሳችን ላይ ያነበብነውን አስቡ። በውስጣችሁ ያለው መንፈስ ቅዱስ ለሚሞተው ስጋችሁ ሕይወትን ይሰጣል፣ ያበረታል ይሉናል። ሃሌሉያ። ለአካላችሁ ሕይወትን ይሰጣል። ይህም ማለት በየትኛውም የአካላችሁ ክፍል ላይ ሞት መኖር የለበትም። ሃሌሉያ። ምክንያቱም መንፈስ ቅዱስ የሕይወት መንፈስ የሆነው በእናንተ ውስጥ ይኖራል። ሃሌሉያ።
ክብር ለእግዚአብሔር ይሁን። ስለዚህ ይህው መንፈስ በእያንዳንዳችን ውስጥ ዛሬ ይኖራል ማለት ነው። ሃሌሉያ። ብዙዎች የመክፈቻ ጥቅሳችንን በመዝሙር ዘምረውታል ወይም በስብከት ተጠቅመውታል። ነገር ግን እንደሚገባ ምላሽን ሰጥተውት አያውቁም። ቃሉ ሁል ጊዜ ምላሻችሁን ይፈልጋል። ደግማችሁ አስቡት። በውስጣችሁ ያለው መንፈስ ቅዱስ የሚሞተውን ስጋችሁን ሕያው ያደርገዋል። ስለዚህ ምላሻችሁ መሆን ያለበት ስጋዬ በእግዚአብሔር ሕይወት አግኝቷል ማለት ነው። ሃሌሉያ። በክርስቶስ ኢየሱስ በፍጹም ጤንነት እኖራለሁ ማለትም ነው። ሃሌሉያ።
ጌታ ይባረክ። መልእክቱ ሲቀጥል እግዚአብሔር ደፋር እንድትሆኑና ሞትን በፍጹም እንዳትፈሩ ይፈልጋል። በመርዘኛ እፉኝት በተነደፈ ጊዜ ምንም እንዳልተናወጠው እንደ ጳውሎስ ሁኑ። ሌሎች እንዲወድቅና እንዲሞት እየተጠባበቁ ነበር። እርሱ ግን እባቢቱን ወደ እሳት አራገፋት። ሃሌሉያ። የሚያውቀው ይህንን ነበር። መንፈስ ቅዱስ የሚኖርበትን ምንም ነገር ሊጎዳው ወይም ሊያደክመው እንደማይችል ያውቅ ነበር። ጌታ ይባረክ።
ሃሌሉያ። ክብር ለእግዚአብሔር ይሁን። አሁን ዳግም ከተወለዳችሁ ከሰውነት ወደ ዘላለማዊነት መጥታችኋል። ይህ ማለት የማታልፉ፣ የማትፈርሱ እና የማትጠፉ ሆናችኋል።
ሃሌሉያ።
ክብር ለእግዚአብሔር ይሁን። ለውድቀት፣ ለሽንፈት እና ለሞት ተገዢ አይደላችሁም።
ሃሌሉያ።
መረዳታችሁ ይህ መሆን አለበት። በመንፈስ የሆነ የህይወት መረዳት ልክ መጽሐፍ ቅዱስ እንደሚል ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው ይላል። ይህም ሮሜ ምዕራፍ 8 ቁጥር 10 ላይ ተጽፎልናል። ለዘላለማዊ ሕይወት ንቁ ሁኑ ይለናል መልእክቱ። ክብር ለእግዚአብሔር ይሁን።
ሃሌሉያ።
አሁን ጸሎቱን አብረን እንላለን። ውድ አባት ሆይ፣ ስለሰጠኸኝ የድል ሕይወት አመሰግንሃለሁ።
ውድ አባት ሆይ፣ ስለሰጠኸኝ የድል ሕይወት አመሰግንሃለሁ።
ከሞት ወደ ሕይወት አምጥተኸኛል።
ከሞት ወደ ሕይወት አምጥተኸኛል።
እናም የማላልፍ፣ የማልፈርስ እና የማልጠፋ አድርገኸኛል።
እናም የማላልፍ፣ የማልፈርስ እና የማልጠፋ አድርገኸኛል።
ለሞት ወይም ለዚህ ዓለም የሚጠፋ ስርዓት ተገዢ አይደለሁም።
ለሞት ወይም ለዚህ ዓለም የሚጠፋ ስርዓት ተገዢ አይደለሁም።
የአንተ መለኮታዊ ተፈጥሮ
የአንተ መለኮታዊ ተፈጥሮ ተካፋይ ነኝ።
ተካፋይ ነኝ። ዘላለማዊ ሕይወት በእኔ ውስጥ እየሰራ ነው።
ዘላለማዊ ሕይወት በእኔ ውስጥ እየሰራ ነው።
በኢየሱስ ስም።
በኢየሱስ ስም።
አሜን።
አሜን።
ሃሌሉያ።
ለተጨማሪ ጥናት ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 8 እስከ 10፣ ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 9 10 እንድታነቡ ይመክራሉ ፓስተር። መልካም በዓል፣ መልካም ፋሲካ ለሁላችሁ።